የዛሬ የኢትዮፒክስ ጉዟችን ወደ አዋሽ ብሔራዊ ፓርክ ነው። እኛም ይህን አንጋፋ ብሔራዊ ፓርክ ለመጎብኘት ከአዲስ አበባ መንገድ ጀምረናል። አንጋፋው የአዋሽ ብሔራዊ ፓርክ ከአዲስ አበባ 197 ኪሎ ሜትር ርቀት ላይ በኦሮሚያ ክልልና በአፋር ክልል ውስጥ የሚገኝ ፓርክ ሲሆን የኢትዮ ጅቡቲ መንገድን ይዘን ወደ ምስራቅ ስንሄድ እናገኘዋለን። የአዋሽ ብሔራዊ ፓርክ 519 ኪሎ ሜትር ስኩዌር ስፋት ያለው ፓርክ ሲሆን በአማካይ 34 ዲግሪ ሴንቲግሬድ የሙቀት መጠንም አለው። በታላቁ ስምጥ ሸለቆም ሰፊው ክፍል ውስጥ ይገኛል። አዋሽ ብሔራዊ ፓርክ ከመድረሳችን በፊት አንድ የአዋሽ ወንዝ ተፋሰስ የሆነ ሐይቅ በመተሐራ ከተማ ውስጥ እናያለን። ይህም ሐይቅ በሰቃ ሐይቅ እየተባለ ይጠራል። በሰቃ ሐይቅ በአዋሽ ተፋሰስ ከሚገኙ ሐይቆች መካከል አንዱ ሲሆን በታላቁ ስምጥ ሸለቆ ውስጥ ከሚገኙ ሐይቆች መካከል በከፍተኛ መጠን እየጨመረ የሚገኝ ሐይቅ ነው። የመተሐራ ከተማ ገጽታንም የቀየረ ሐይቅ ሲሆን በስፍራውም ብዙ አይነት አዕዋፋትን ማየት የተለመደ ነው። አሁን ከ3 ሰዓት የመኪና ጉዞ በኋላ በአዋሽ ብሔራዊ ፓርክ ደርሰናል። ውድ ተመልካቾቻችን እንዴት ሰነበታችሁ? ይህ የሳምንታዊ የኢትዮፒክስ ፕሮግራማችን ነው። ዛሬ የምንገኘው ከአዲስ አበባ 230 ኪሎ ሜትር ርቀት ላይ የምትገኘው አንጋፋው የአዋሽ ብሔራዊ ፓርክ ውስጥ ነው። አዋሽ ብሔራዊ ፓርክ ብዙ እንስሳትንና ብዙ ተፈጥሯዊ አቀማመጥን የያዘ ለየት ያለ ፓርክ ነው። ዛሬ ቆይታችንም በዚሁ ነው። አብራችሁን ቆዩ። የአዋሽ ብሔራዊ ፓርክ አስጎብኛችንን እናስተዋውቃችሁ። ዳውድ ሀዋስ ይባላል። በዚህም ፓርክ ውስጥ ranger ነው። እኛም የአዋሽ ብሔራዊ ፓርክ ጉብኝታችንን ጀመርን። የመጀመሪያ ጉብኝታችንን በዚሁ ፓርክ ውስጥ የሚገኝን ሙዚየም ነበረ። በዚሁም ሙዚየም ውስጥ በአዋሽ ብሔራዊ ፓርክ ውስጥ የሚገኙ እንስሳትን ቅሪት የማየት እድል አገኘን። ይህም ሙዚየም በፓርክ ውስጥ ምን እንደሚገጥመው በጥቂቱ ማሳያ ነው። እኛም ይህን ሙዚየም ከጎበኘን በኋላ ጉዟችን ቀጥሏል። ቀጣይ መዳረሻችን ደግሞ ከዚሁ ሙዚየም ቅርብ ርቀት ላይ ወደሚገኘውና የፓርኩም ዋና መገለጫ ወደ ሆነው የአዋሽ ወንዝ ፏፏቴ ነበረ።
ተመልካቾቻችን፣ በአዋሽ ብሔራዊ ፓርክ ውስጥ እያሳለፍን ያለው ቆይታ እንደቀጠለ ነው። አሁን ያለንበት ቦታ ደግሞ በአዋሽ ብሔራዊ ፓርክ ውስጥ የሚገኘው የኩሪፍቱ ሪዞርት ነው። ከኋላችን የምታዩት ደግሞ የአዋሽ ወንዝ ፏፏቴ ነው። እንደምታዩት ይህን ሰሞን ዝናብም ስለነበረ በደንብ ውሃው በብዛት ነው ያለው። ከኋላችን እንደምታዩት ደግሞ አዞዎችም በብዛት አሉ እዚህ አካባቢ ላይ። የተለያየ እንስሳ ያለበት ቦታ ነው አዋሽ ብሔራዊ ፓርክ። አዋሽ ብሔራዊ ፓርክ የኢትዮጵያም ቀደምትና አንጋፋው ፓርክም እንደሆነ አስጎብኚዎቻችን አጫውተውናል እና አብራችሁን ቆይታችሁ ደግሞ ይህን አስገራሚ ቦታ ከኛ ጋር እንድታዩ እንጋብዛለን። ፕሮግራም ኢትዮፒክስ ነው። አብራችሁን ቆዩ።
የአዋሽ ብሔራዊ ፓርክ ህልውና በአዋሽ ወንዝ ላይ የተመሰረተ ሲሆን በዚህ ስፍራ ለሚገኙ እንስሳትም ዋናው የውሃ ምንጭ ነው። ይህም ወንዝ 1200 ኪሎ ሜትር ርዝመት ያለው ሲሆን በርዝመቱም ከሀገራችን ሁለተኛ ደረጃንም የያዘ ወንዝ ነው። መነሻውም ከአዲስ አበባ በስተ ምዕራብ 90 ኪሎ ሜትር ርቀት ላይ ከምትገኘው ከጊንጪ ደጋማ ስፍራ ሲሆን የላይኛውም ስምጥ ሸለቆ አቋርጦ በአፋር ዝቅተኛ ክፍል ውስጥ ከሚገኘው ከአቤ ሐይቅ ውስጥ ይገባል። የአዋሽ ወንዝ 150 ሜትር ጥልቀት ያለው ሲሆን የወንዙም ሸለቆ በዛፎች የተሸፈነና ለእይታም በጣም ማራኪ ስፍራ ነው። በዚህም ወንዝ ዙሪያ አዞ፣ ጉማሬ እና የተለያዩ አዕዋፋትም በብዛት ይገኛሉ። አሁን የምናየው ደግሞ በአዋሽ ፏፏቴ አናት ላይ የሚገኘውን የኩሪፍቱ አዋሽ ፏፏቴ ሪዞርት ነው። ይህም ሪዞርት ከአካባቢው ተፈጥሮ ጋር ተዳምሮ ለቦታው የተለየና በጣም የሚማርክን ገጽታ ሰጥቶታል። እኛም የአዋሽ ፏፏቴን ከጎበኘን በኋላ ከዚሁ ካለንበት ስፍራ 3 ኪሎ ሜትር ርቀት ላይ የሚገኙ camp site ኦች ወይንም በድንኳን የሚታደርባቸው ስፍራዎች እንዳሉ በአስጎብኛችን ተነግሮን ወደ እነዚሁ ስፍራዎች የእግር መንገዳችንን ቀጠልን። አሁንም ወደ camp site ኦቹ የእግር መንገዳችንን ቀጥለዋል። የአዋሽ ብሔራዊ ፓርክ ከባህር ጠለል በላይ በአማካይ 1000 ሜትር ከፍታ ላይ የሚገኝ ስፍራ ሲሆን የቦታው ከፍተኛ ስፍራ ደግሞ 2007 ሜትር ከባህር ጠለል በላይ ነው። ይህም የዚሁ ፓርክ ዋናው መልክዓ ምድራዊ ገጽታ የሆነው የፈንታሌ ተራራ ነው። ይህም ተራራ የቀዘቀዘ ወይንም dormant እሳተ ገሞራ መገኛ ሲሆን ጉድጓዱም 350 ሜትር ጥልቀት አለው። በጠዋትና በምሽትም ጠጋ ካሉ የእሳተ ገሞራውን ጭስ ማየት ይቻላል። አሁን ከጥቂት የእግር ጉዞ በኋላ በዚሁ ፓርክ ውስጥ ከሚገኙ campsite ኦች መካከል አንዱ ጋር ደርሰናል። ከርከሮ campsite እየተባለም ይጠራል። እነዚህም campsite ኦች በአዋሽ ወንዝ ሸለቆ ላይ የሚገኙ ሲሆኑ በዛፎች የተሸፈኑና ለእይታም በጣም ማራኪ ስፍራዎች ናቸው። እነዚህም ስፍራዎች ከፓርኩ ውስጥ ካሉ ቦታዎች ቀዝቀዝ የሚሉና ከአካባቢው ሙቀትም ትንሽ እረፍት የሚሰጡ ቦታዎች ናቸው። ብዙ ጎብኚዎችም በዚሁ ስፍራ በድንኳን እንደሚያድሩም ተነግሮናል። በዚህም አካባቢ የአፋር አርብቶ አደሮችን ከብቶቻቸውንና ግመሎቻቸውን እየነዱ ማየት የተለመደ ነው።
በዚሁም ስፍራ ዝንጀሮና አምበራይሌ የሚባሉም ሁለት ተጨማሪ camping site ኦች ሲገኙ እንደ አማራጭ ማረፊያ ስፍራም ያገለግላሉ። በዚህም ስፍራ ላይ አዋሽ ወንዝ ዝግ ብሎ በጸጥታ ሲጓዝ ማየት በራሱ እረፍትን ይሰጣል። እኛም በአዋሽ ብሔራዊ ፓርክ ውስጥ የሚገኙትን የ camping site ኦች ከጎበኘን በኋላ ቀኑ እየመሸ ስለነበረ በዚሁ ስፍራ የሚገኘው የኩሪፍቱ አዋሽ ፏፏቴ ሪዞርት ቤታችንን መታችሁ ጎብኙልን ባሉን መሰረት አመሻሹን ለማሳለፍና ለአዳር ወደ ስፍራው አመራን። በስፍራውም ስንደርስ ኩሪፍቶች ደመቅ ባለ ፈገግታቸው ተቀበሉ። እኛም በዚህ ውብና ለአካባቢው ተፈጥሮም ድምቀትን በሰጠው ስፍራ ላይ ከቦታው ሙቀትና ፀሐይ እረፍትን አገኘን።
አሁን ከጠዋቱ 12 ሰዓት ይላል ሰዓታችን። እኛም በአዋሽ ብሔራዊ ፓርክ ውስጥ ጉብኝታችንን ጀምረናል። በአዋሽ ብሔራዊ ፓርክ ውስጥ የሚገኙት የዱር እንስሳትን ለማየት በጠዋት ወይንም በምሽት መውጣት ይመከራል። ይህም የሆነበት ምክንያት የቦታውን ከፍተኛ ሙቀት ሽሽት አብዛኛው የዱር እንስሳ የሚንቀሳቀሰው በእነዚህ ሰዓቶች ስለሆነ ነው። እኛም በጠዋት ተነስተን እድል የገጠመንን እንስሳ ፍለጋ መንገድ ጀመርን።